መቼም እንደምትደግሙ ስለምታውቁ በትንሽ ነው ያጨበጨባችሁት። እግዚአብሔር ይመስገን። አሜን። ከዚህ በላይ እስኪ በደንብ ለእግዚአብሔር ክብር እናጨበጭባለን። ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። በጣም ደስ የሚል ጊዜ ይኖረናል ዛሬ። የእግዚአብሔርን ቃል ኤፌሶን ላይ እንቀጥላለን። ምዕራፍ 3 ላይ ያለው ማለት ነው። ከዚህ በፊት ምዕራፍ 1፣ 2 እና 3 እስካሁን ባለፍንባቸው ጊዜያቶች አምስተኛው ክፍል ላይ ደርሰን ነበር። በጣም የሚገርም ነው። እና ዛሬ part 6 ወይም ስድስተኛውን ክፍል ስናይ እየገረመኝ ነበረ። ስለዚህ በሶስት ምዕራፍ ላይ ስድስት ጊዜ ተምረናል ማለት ትልቅ ነገር ነው ማለት ነው። አሜን በሉ እስኪ። የኤፌሶን መጽሐፍ just ለ review እንዲሆነን ያክል ጊዜም ስላለኝ በጣም አንዳንድ ነገሮችን መናገር እፈልጋለሁ። Just እንዲያያዝላችሁ ማለት ነው። የግድ ተበታትኖ ለብቻው ሳይሆን ትንሽ መያያዣ እንዲሆነ ማለት ነው። ምን ይላል መጽሐፍ ቅዱስ እንግዲህ ሲጀምር ከምዕራፍ 1 እስከ ምዕራፍ 3 ያለውን part ማለት ነው የኤፌሶን መጽሐፍ እኛ በክርስቶስ ያለንን ቦታና position ከዚህ ተነስተን አብ ቀኝ መቀመጣችንን ያሳያል። አሜን። ይሄ በጣም የሚገርም በአዲስ ኪዳን እኛ በክርስቶስ ማንነታችንን የሚገልጥ የአዲስ ኪዳን ትልቁ መጽሐፍ የኤፌሶን መጽሐፍ ነው። ከእሱ ጋር የሚመሳሰል የቆላስይስ መጽሐፍ አለ። እሱ ትንሽ ስለ ክርስቶስ ራስነት ብዙ ያወራል። ይሄኛው ደግሞ ስለኛ ብዙ ያወራል ማለት ነው። ከምዕራፍ 4 እስከ ምዕራፍ 6 ያለው ደግሞ እኛ በክርስቶስ የሆነውን ነገር እንዴት እንገልጠዋለን የሚለውን ያሳያል ማለት ነው። ዛሬ ምዕራፍ 3፣ ስለዚህ በክርስቶስ ያለን position የመጨረሻውን part እሱን ነው የምናየው ማለት ነው። Just ለመግቢያ እንዲሆን ከዚህ በፊት እንዳየነው መጽሐፍ ቅዱስ በጣም በሚገርም ሁኔታ ጳውሎስ፣ በእግዚአብሔር የተላከው ጳውሎስ ሲጀምር ምዕራፍ 1 ላይ ምን ብሎ ምን ይላል? በሰማያዊ ስፍራ በክርስቶስ ኢየሱስ የባረከ። እንደሱ ነው እንደሚባለው እንዴ? በሰማያዊ ስፍራ በክርስቶስ ኢየሱስ እንደገና የባረከን። ሃሌሉያ። በጣም የሚገርም ነገር እኮ ነው እንዴ! የተባረከ ሰው እንዴት ነው የሚናገረው? እንዴት ነው የሚሰማው? የባረከን ብሎ ነው የሚጀምረው። This is በጣም የሚገርም ነገር ነው። I am blessed ብሎ የሚጀምር መጽሐፍ ነው። ተባርኬያለሁ፣ በሰማያዊ ስፍራ ተባርኬያለሁ፣ በመንፈሳዊ በረከቶች ሁሉ አንዱም ሳይቀር ተባርኬያለሁ ማለት ምን እንደሆነ ታውቃላችሁ? በምንም ነገር እርግማን እኔን አይነካም ማለት ነው። ሃሌሉያ። That is the meaning of ምዕራፍ 1 ላይ ቁጥር 3 የሚናገረው። በመንፈሳዊ እግዚአብሔር መንፈስ ስለሆነ ምንጩ እግዚአብሔር በመንፈስ በረከቶች እዛ ውስጥ ነው ያሉት። እና የሚባርከው እግዚአብሔር በመንፈስ ተባርካችኋል ማለት ያልተባረካችሁበት የህይወት አቅጣጫ አይኖርም። ለምን? ምንጩ ነው እግዚአብሔር የባረከው። ሃሌሉያ። ስለዚህ ከምንጩ ጋር ስለተገናኘን በመንፈሳዊ በረከት በሙሉ ከተባረካችሁ በስጋዊ ህይወታችሁ በሙሉ ተባርካችኋልም ማለት ነው። አሜን አትበሉ፣ አሜን በሉ እስኪ በደንብ። እንዴ፣ ይሄ በጣም የሚገርም ነገር እኮ ነው። በነገር ሁሉ ተባርካችኋል ማለት ነው። ለምንድን ነው ሲባል እግዚአብሔር ለነገሩ physical የሆነው ዓለም ከመንፈሳዊ ዓለም ነው የመጣው። ለዚህ ነው እግዚአብሔር አብርሃምን ባረከው ይላል። እየባረኩ ባርክሃለሁ አለውና ቃል አወጣበት ይላል። ግን ቃል ስላወጣበት ሳይወድ በግድ አብርሃም በወርቅ፣ በከብት፣ በብር፣ በልጅ መባረክ ጀመረ ይላል። ለምን? ቃል አንዴ ስለወጣበት ምድር ላይ አብርሃም walk ሲያደርግ ሲመላለስ በረከቱ እየሰራበት ነበረ። እግዚአብሔር አዳምና ሔዋንን ባረካቸው አለና ቃል ተናገረ። ከዚያ በኋላ ምድርን መግዛት ጀመሩ። That is Ephesians ራሱ ሲጀምር በበረከት ነው። በቃ ከሰማይ ያለው በረከት በሙሉ በእናንተ ላይ ስላለ በክርስቶስ ኢየሱስ በምድር ላይ ስትኖሩ እየገዛችሁ በረከታችሁም እየተገለጠ ትኖራላችሁ ብሎ ከዛ በኋላ በክርስቶስ ኢየሱስ ያለውን በደሙ ያገኘነው ቤዛነት ይናገርና ቁጥር 13 ላይ የሁሉ እውነተኛነቱን በክርስቶስ ያደረገውን ስራ በመንፈስ ቅዱስ አተመን ይላል። ሃሌሉያ። ምን እንደሆነ ታውቃላችሁ? ከታተማችሁ ሌላ ነገር ያንን ፈልቅቆ መግባት አይችልም ማለት ነው። That is sealed። Sealed መሆን ማለት እግዚአብሔር ለአንዴና ለመጨረሻ ጊዜ ባርኪያችኋለሁ፣ አይረገሙም። ታተመ። ታትማችኋል የሚለው ቃል ያም ማለት ነው meaning ኡ። ታትማችኋል፣ sealed ሆናችኋል። Sealed ለመሆናችሁ፣ ለመታተማችሁ ደግሞ የእግዚአብሔር ቃል ሲናገር ቀብድ ተሰጠን፣ down payment ተሰጠን፣ ወይም ደግሞ መንፈስ ቅዱስ በልባችን ውስጥ ስላለ አሁን ወደፊት ወደ ሰማይ እንደምንሄድም የተረጋገጠ ነው። ምንም ለምን ሲባል ስለ already እኛ ውስጥ ስላለ። ከዚያ በኋላ ይሄ አልገባ ካላችሁ አለ ጳውሎስ፣ ይሄ በቴዎሎጂ የሚገባ አይደለም፣ በሃይማኖትም የሚገባ ስላልሆነ እንግዲህ ምን ላርግ ብሎ ቁጥር 16 እና 17 ላይ ምዕራፍ 1 ላይ ለእናንተ አለ የልቦናችሁ አይኖች በመገለጥ flooded እንዲሆኑ፣ በመገለጥ እውቀት በሙሉ እግዚአብሔር የጠራችሁን ይሄ አሁን የምናገረው ነገር እንዲገባችሁ አይኖቻችሁ እንዲከፈቱ በመገለጥ እውቀት፣ በጎርፍ እውቀት። ይሄ ነው በጣም የሚገርም ነገር ነው። Flooded እንዲሆኑ ማለት በመገለጥ ጎርፍ እንዲያጥለቀልቃችሁ እግዚአብሔር እጠይቀዋለሁኝ አለ። አሜን በሉ እስኪ። ክርስትና ማለት በመገለጥ ጎርፍ የሚገባ ነገር ነው። በሌላ በምንም አይገባም። የሚገርማችሁ ነገር በምንም በትምህርት ቤት አይገባም፣ በ discussion አይገባም፣ በመከራከር አይገባም። ጳውሎስ የሚናገር ለዚህ ነው ጳውሎስ ጢራኖስ የተባለ ቦታ እየሄደ ኤፌሶን ጋር ይከራከር ነበረ። አሁን ወደ እሱ እመጣለሁኝ። አሁን ወደዛ part መጣ ማለት ነው። ያ ሁሉ አይደለም አትራፊ የሚያደርጋችሁ ብሎ የጠራችሁም እንድታውቁ ጸልይላችኋለሁ። ይህን የጠራችሁ ሲገባችሁ አብ ቀኝ መቀመጣችሁ ይገባችኋል። ክርስቶስ ኢየሱስን ከሙታን ሲያስነሳው የተገለጠው የእግዚአብሔር ኃይልና ጉልበት፣ የመጨረሻው ጉልበት፣ ያ ጉልበት በእናንተ ውስጥ መሆኑ አሁን ይገባችኋል አላቸው ነው። አይገርምም? ክርስቶስ ኢየሱስን ከሙታን ሲያስነሳው እግዚአብሔር የመጨረሻው ጉልበት ታይቷል ይላል እዚሁ ኤፌሶን ላይ ምዕራፍ 1 ሲጨርስ። ይህ የታየው ጉልበት ደግሞ አለ ሁሉን ካስነሳው በኋላ ሁሉን ከእግሩ በታች አስገዛለት፣ ራስ የሁሉም የበላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ስለዚህ ሁሉ ከማን እግር በታች ነው? ከክርስቶስ በታች ነው። ግን ከክርስቶስ በታች የሆነው ነገር ለማን ተሰጥቷል ይላል? ለቤተ ክርስቲያን። ቤተ ክርስቲያን ማናት? ገኒ እኔ በይ ለግልሽ፣ ምክንያቱም የማይሉ ስላሉ እኔ አንቺ ከእግርሽ በታች መገዛት የሚገባው ነገር እንዲገዛ ክርስቶስ ሰጥቶሻል። ስለዚህ በሽታ ሲመጣ እገዛሃለሁ ትይዋለሽ። አሜን። ድህነትም ሲመጣ እገዛሃለሁ፣ ሰይጣንም ሲያንኳኳ እገዛሃለሁ። That is የእግዚአብሔር እውነት ምዕራፍ 1 ሲደመድም የነገረን የተሰጠን ነገር አለ መግዛት የሚያስችል። ምዕራፍ 2 ላይ ገባ። ይሄ እንግዲህ እናንተ ካልገባችሁ አለ የድሮ ዘመናችሁን አታስታውሱ። ይሄ የድሮ ልንገራችሁ፣ በድሮ ዘመን ኃጢአተኞች ነበራችሁ። በድሮ ዘመን ሙታን ነበራችሁ። በድሮ ዘመን በአየር ላይ ባለው ስልጣን አለቃ ትመላለሱ ነበረ። This is our old፣ በጣም የድሮ ታሪካችን ነው። አዲሱ ታሪካችን ሌላ ነው አለና ወረደና አሁን በክርስቶስ አዲስ ተደርገን ስለተፈጠርን የድሯችንን ማስታወስ አያስፈልገንም። ለምሳሌ አለ እንግዲህ በደንበኛው ሲያስረዳ ማለት ድሮ የተገረዙ በተባሉ ሰዎች እናንተ ያልተገረዛችሁ ስለነበራችሁ የተገረዙ ቃል ኪዳን አላቸው። የተገረዙ የተባረኩ ናቸው። ለተገረዙ ሰዎች በረከት ይሰራል፣ ከብታቸው ይባረካል፣ መሬታቸው ይባረካል፣ ዝናባቸው ይዘንባል። ለእናንተ ግን ይሄ በረከት አይሰራም ነበረ ያልተገረዛችሁ ስለሆናችሁ። ሁለተኛ ከእስራኤል መንግስት ርቃችኋል። ለምን? መንግስት የሚባለው የእግዚአብሔር መንግስት እስራኤል ናት የምትወክለው በምድር ላይ። እናንተ ከሱ ርቃችሁ ስለነበረ ለእናንተ ያም አይሰራም አለ። ያ ብቻ አይደለም አለ፣ ያለ እግዚአብሔርና ያለ ክርስቶስም ነበራችሁ። ያ ብቻ በዛ ደግሞ አላቆመም። በመካከላችሁ ደግሞ የጥል ግድግዳ ነበረ፣ ተገድግዶባችሁ ወይም ተገንብቶባችሁ ነበረ። ወደ እስራኤል ቤተ መቅደስ ሲገባ ሁል ጊዜ አሕዛብ እንዳይደርሱ ግንብ ይገነባል። ያ ግንቡ የሚያመለክተው በረከትንም ጭምር ነው። እዛ የሚገቡ የእግዚአብሔር ሰዎች ናቸው የሚባረኩት እና ያ ግንብ ነበር አለ። አሁን አለና ሃሌሉያ፣ የእግዚአብሔር መንፈስ በጣም አሁን ያንን የጥል ግድግዳ ክርስቶስ በመስቀል ላይ አፈረሰው። አሜን። አፈረሰው አለ። አፈረሰው ብቻ አይደለም፣ በእኛ ላይ የተጻፈ ጽሑፍ ነበረ።
ይሄ ጽሑፍ ምንድን ነው የሚለው? አትባረክም፣ አሕዛብ ነህ፣ ቃል ኪዳን የለህም፣ የተረገምክ ነህ፣ በሽታ ባንተ ላይ ይሰራል፣ እርግማን ባንተ ላይ ይሰራል፣ ድህነት ባንተ ላይ ይሰራል የሚል ጽሑፍ ነበረ። ወደ እግዚአብሔር ቤት አትቀርብም፣ ወደ እግዚአብሔር ነገር አትደርስም፣ የቃል ኪዳን ሰው አይደለህም የሚል ጽሑፍ ስለነበረ ያንን አፈረሰው። X ብሎ ጻፈበት። አሜን በሉ እስኪ። ይሄ የሚገርም ነገር ነው። ፈረሰ አለ። ለምን ሲባል እንዲያውም እናንተ ብቻ ሳትሆኑ፣ እናንተ old የድሮቹ ሰዎች ብቻ ሳትሆኑ፣ እነዚህኛዎቹ እስራኤሎች እንኳን ቃል ኪዳን ያላቸው ለነሱም ጥሩ የነበረ የተባለው እሱ ራሱ አሮጌ ነው። እንደውም ከሱ የተሻለ አዲስ ሰው ከአሕዛብና ከእስራኤል መካከል አዲስ ሰው ይፈልቃል አለ። ይህ አዲስ ሰው ምንድነው ሲባል ከእግዚአብሔር ጋር የታረቀ፣ ላይጣላ። አሜን በሉ እስኪ። ወደ እግዚአብሔር ለመግባት ድፍረትን ያገኘ። ይህ ምዕራፍ 2 እየደመደምኩ ነው። ያ ብቻ አይደለም አለ። ከዚህ በኋላ መጻተኞች አይደላችሁም። አይገርምም? ይህ መጻተኛ ማለት መብት የሌለው፣ መጻተኛ በአንድ ሀገር ውስጥ መብት የለውም። የመማር መብት የለውም። የመመረጥ መብት የለውም። የመምረጥ መብት የለውም። የኢኮኖሚ ጥቅም የማግኘት መብት የለውም። የጤና የማግኘት መብት የለውም። ብዙ ነገር ነው መጻተኛ የሚለው ቃል የሚያመለክተው። ወደ እግዚአብሔር ወደ መንፈሳዊም ስናመጣው አሕዛቦች ከእግዚአብሔር ለመፈወስ ምንም አይነት መብት የላቸውም። Just አንዳንዴ በምህረቱ ከሚጎበኛቸው በስተቀረ። እስራኤል ጋ ስትመጡ ግን ኢየሱስ ሲናገር እባክህ ልጄ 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 እያለችው፣ እንዴ ምን ማለትሽ ነው? ይህ አንቺ ቡችላ፣ ቡችላ እኮ በእስራኤል መንግስት ውስጥ ምን የለውም፣ መብት የለውም። የልጆችን እንጀራ ይዘው ለቡችሎች መስጠት አይገባም ማለት። ምን አለበት እንደው ምን አለበት? ምን ማለት ነው? ቡችላ እንኳን የጌታ ምግብ እየበላ ስለሚኖር የቡችላ መብት እንኳን ስጠኝ አለችው። አይገርምም? አንቺማ ይገባሻል፣ የቡችላ ሳይሆን የልጆች መብት ስለጠየቅሽ ይገባሻል አላት። እነሱ ያልገባቸው ብዙ አሉ፣ እያጡ ያሉ፣ አንቺ ይገባሻል ብሎ ፈውስን ሰጣት ለልጇ። That is እንደዚህ አይነት ሰው ማለት ነው፣ አሕዛብ የነበረች ሴት። ያ ብቻ አይደለም። ሲደመድመው ይሄን part ምን አለ መሰለህ? መጻተኛ አይደለንም። ከዚህ በኋላ ምንድነን ይላል? ባላገሮች እና ዜጎች ነን። ዜግነትና ባላገርነት አገር ማግኘት ማለት ነው። ዜጋ መሆን ማለት በአንድ አገር ውስጥ ከፍተኛ መንግስት የሚሰጠው ስጦታ ምንድን ነው? ዜግነት ነው። ከፍተኛው ስጦታ ነው። መኪና መስጠት አይደለም፣ ቤት መስጠት አይደለም፣ ሌላም ስጦታ፣ ሌላም ስራ መስጠት አይደለም። ሁሉም የሚታገለው እዚህ ሀገር እኛ ሁላችን ማለት ነው የምናውቀው ዜጋ ለመሆን ነው። ዜጋ ሆናችሁ ማለት secured ናችሁ፣ ትጠበቃላችሁ። የአሜሪካ ዜጋ ሆናችሁ ማለት ሌላ ሀገር እንኳን ሄዳችሁ ችግር ቢደርስባችሁ የመከለል መብት አላችሁ። ኤምባሲ የማመልከት መብት አላችሁ። እዛ ለእናንተ ለጥበቃ አውሮፕላን ተልኮ ይመጣል። አይገርምም? ለምን? ምን ስለሆናችሁ? ዜጋ ስለሆናችሁ። እግዚአብሔርም ያደረገን ነገር ያንን ነው። መልአክም ዜጋ ስለሆናችሁ ከዛ ዜጋ ልጄ እያለ እንዴ ምነካ ገብርኤል ዶ go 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 እዛ ጋር ልጄ እኮ ተይዛለች ይላል። አሜን በሉ እስኪ። ይህ ዜጋ ሆናችኋል፣ መብት አላችሁ። አሁን መልአኩ እንዲጠብቃችሁ፣ እንዲይዛችሁ፣ የሚያስፈልጋችሁን ነገር ሁሉ እንዲያመጣ የእግዚአብሔር ዜጋዎች ተደርጋችኋል። ለምን ሲባል በአለቱና በማዕዘኑ ድንጋይ በሆነው በክርስቶስ ኢየሱስ ላይ ስለተገነባችሁ፣ የእርሱም ቤተ መቅደስ ስለሆናችሁ፣ ክርስቶስም በውስጣችሁ ስለሚኖር ከዚህ በኋላ እግዚአብሔር በውስጣችሁ ይኖራል። ይሄ ምዕራፍ 2 ላይ ዘጋው ማለት ነው። ምዕራፍ 3 ዛሬ ከምናገረው የመጀመሪያው part ከዚህ በፊት ትንሽ ጠቀስ አድርጌዋለሁ። አንድ ሚስጥር አለ ጳውሎስ ምዕራፍ 3ን ሲጀምር ለዘመናት ተሰውሮ ነበር አለ። ከመላእክት ተሰውሯል፣ ከሰይጣንም ተሰውሯል፣ ከሰዎችም ተሰውሯል፣ ከነቢያትም ተሰውሯል፣ ከብሉይ ኪዳን ሰዎች በሙሉ ተሰውሯል አለ። ይህ የተሰወረው የዘላለም የእግዚአብሔር የማዳን እቅድ ተሰውሮ የነበረው እንደ ጭንጋፍ ለመሆን ለእኔ በመንፈስ ቅዱስ ተገለጠ አለ። የሚገርም ነገር ነው። ትልቁ መገለጥ ምን እንደሆነ ታውቃላችሁ? ተገለጠ። ምንድን ነው የተገለጠ ሲባል አሕዛብም አብረው እንዲወርሱ፣ አሕዛብና እስራኤል አንድ ላይ ሆነው በክርስቶስ ኢየሱስ ውርስ እንዲያገኙ፣ ይሄ ምንድን ነው? የእግዚአብሔር የዘላለም ሐሳቡ ነው። ስለዚህ ትልቁ የአዲስ ኪዳን መገለጥ ምንድን ነው? መውረስ። አሜን በሉ እስኪ። ክርስትናችሁ መውረስ ከገባችሁ ገብቷችኋል። መውረስ ካልገባችሁ ትንሽ ይቀረዋል። ትንሽ ብቻ ሳይሆን ብዙ። መውረስ ማለት ደግሞ አንድ ቀን መንግስተ ሰማያት ስትሄድ ብቻ አይደለም። ልጅ የሚወርሰው መቼ ነው? ከተወለደ ጊዜ ጀምሮ ንብረት ለማግኘት መብት አለው አንድ ልጅ፣ አይደለ እንዴ? ለመውረስ criteria ው ምንድን ነው? መወለድ። ልጅ ከሆንክ ምንድን ነው ይላል ሮሜ 8:17 እና ገላትያ 3:27 እና 29 ላይ፣ ልጅ ከሆንክ ምንድን ነህ? የማን ወራሽ ነህ? የእግዚአብሔር ወራሽ ነህ። ለምን ሲባል አብርሃም እንደወረሰው የአብርሃም ዘር ስለሆናችሁ ወራሾች ናችሁ አለ። ጠይቀኝ፣ እኔ እንደዚህ አለ ስለ ጌታ ሲናገር ማለት ነው። እኔ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ስለዚህ ጠይቀኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ አለው። ስለዚህ መወለድ የእግዚአብሔር የሆነውን ንብረት ሁሉ እንዲያስወርሳቸው ያደርጋል። ምድርና ሞላዋ የማን ናት ሶፊ? የእግዚአብሔር ናት። ምድርና ሞላዋ የሰይጣንም አይደለችም። አሜን። የማንም አይደለችም። የዚህ ሀገር ሰዎችም አይደለችም። የኃጢአተኞችም አይደለችም። ምድርና ሞላዋ የእግዚአብሔር ናት። የእግዚአብሔር የሆነ ሁሉ፣ እርግጠኞች ናችሁ? የኛ ነው አትበሉ፣ የኔ ነው። ሃሌሉያ። የኔ ነው በሉ እስኪ። የኔ ነው። ሃሌሉያ። ለምንድን ነው ታዲያ እግዚአብሔር ይህን ያደረገው? ምዕራፍ 3፣ ዛሬ የሚቀጥለው ምዕራፍ 3 ላይ፣ ሃሌሉያ፣ በጣም የሚገርም ነገር ነው። ዛሬ ባለርስት እንደሆነን ገብቶን ስለምንሄድ ክርስትናችን ተለውጦ ይቀራል። አሜን። ምዕራፍ 3 ላይ ቁጥር ከ7 ጀምሮ እንደዚህ ይላል። እኔም በኃይሉ አሰራር፣ በአዲሱ ትርጉም መደበኛ ትርጉም ነው የማነበው። እኔም በኃይሉ አሰራር በተሰጠኝ በእግዚአብሔር የጸጋ ስጦታ የዚህ ወንጌል አገልጋይ ሆኛለሁ። ምንም እንኳ ከቅዱሳን ሁሉ ያነስሁ ብሆንም የማይመረመረውንም የክርስቶስን ባለጠግነት፣ ይህንን ባለፈው ተናግሬያለሁ። የማይመረመረውን ይለዋል። የበፊቱ ግን ፍለጋ የሌለውን፣ አሁን ትንሽ እነካዋለሁ። የማይመረመረውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ይህ ጸጋ ለእኔ ተሰጠኝ። ሃሌሉያ። እንዲሁም ሁሉን በፈጠረ በእግዚአብሔር ላለፉት ዘመናት የተሰወረውን የዚህን ምስጢር አሰራር ለሁሉም እገልጥ ዘንድ ተሰጠኝ። አሳቡም የሚገርም ነገር ነው። በአሁኑ ዘመን በቤተ ክርስቲያን አማካኝነት ብዙ ገጽታ ያለው፣ የሚገርም ነው፣ የእግዚአብሔር ጥበብ በሰማያዊ ስፍራ ላሉት አለቆችና ባለስልጣናት ትታወቅ ዘንድ ነው። ይህም በክርስቶስ ኢየሱስ በጌታችን በፈጸመው በዘላለማዊ እቅዱ መሰረት ነው። በእርሱም እና በእርሱ ላይ ባለ እምነት አማካኝነት በነጻነት በልበ ሙሉነት፣ የሚገርም ነው፣ በድፍረት ማለት ነው፣ ወደ እግዚአብሔር መቅረብ እንችላለን። ስለዚህ ክብራችሁ በሆነው ስለ እናንተ በደረሰብኝ መከራ ተስፋ እንዳትቆርጡ አደራ እላለሁ ይልና ከዛ ይቀጥላል። በዚህም ምክንያት በአብ ፊት እንበረከካለሁ፣ ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል። በውስጡ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈስ በኩል ኃይል እንዲሰጣችሁ እጸልያለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲኖር ነው። ደግሞም ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል እንደሆነ ከቅዱሳን ጋር የመገንዘብ ኃይልን እንድታገኙ ነው። እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ነው። ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁ ዘንድ ነው። እንግዲህ በእኛ ውስጥ እንደሚሰራው እንደ ኃይሉ መጠን ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚቻለው በቤተ ክርስቲያን እንዲሁም በክርስቶስ ኢየሱስ በዘመናት ሁሉ ከዘላለም እስከ ዘላለም ለእርሱ ክብር ይሁን። አሜን። ሃሌሉያ። This is amazing። የሚገርም ነገር ነው። ጳውሎስ እየተንደረደረ እየተንደረደረ አመጣና እስከ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ ነው የምፈልገው አለ።
ደስ አይልም? እዚህ ጋር አንዳንድ ነገሮችን ልናገር። ጳውሎስ ከዚህ በፊት እንግዲህ ኤፌሶን context ኡን ተናግሬያለሁ፣ ብዙ መድገም አያስፈልግም። ግን በአንድ ደቂቃ መናገር የምችለው ምንድን ነው? ኤፌሶን በዘመኑ ታዋቂ የወደብ ከተማ፣ የኢኮኖሚ ከተማ፣ እንደዚሁም የእውቀት ከተማ፣ the light of the world ከሚባሉት ቦታዎች ነበሩ ኤፌሶንና ዙሪያዋ። ከዚህ የተነሳ ጳውሎስ በሚጽፈው ጽሑፍ ላይ ማለት ነው፣ በዚህ ቦታ ሰዎቹ በግሪክና በሮማውያን ባርነት ውስጥ በጣም የማቀቁ ሰዎች የነበሩበት፣ በጣም ብዙ ባሪያ የሚገዛበት የነበረበት፣ ሁለተኛው ደግሞ ብዙ በዓለም ላይ ታዋቂ የጣዖት አምልኮ ያለበት፣ ሰውን ሁሉ በበሽታ፣ በእርግማን፣ በሁሉ ነገር የያዘበት ቦታ ነው። ትዝ ካላችሁ ከዚህ በፊት አንብቤያለሁ። አርጤምስ የምትባለዋ ቤተ መቅደስ በዚህ ቦታ ትገኛለች። The seven wonders of the world፣ ከዓለም አስደናቂ ቦታዎች ውስጥ ከሚባሉት በጣም የክፉ ስራ የበዛበት ቦታ ላይ ነው ጳውሎስ እየጻፈ ያለው። እዛ ቦታ ገብቶ ነው እየተናገረ ያለው። በሁለተኛ ደረጃ ደግሞ የሮማ ነገስታቶች በዚህ ወቅት አምላክ ነን እያሉ ህዝቡን አዳኝ ነን፣ አምላክ ነን፣ ፈዋሽ ነን እያሉም የሚገዙበት ጊዜም ነበረ። አሁን ጳውሎስ መጣና ይህ ወንጌል እውነተኛ ወንጌል ሲመጣ ማለት ነው። እውነተኛ ወንጌል ሲመጣ፣ ይህንን እንደ background እስከ ዛሬ ተናግሬያለሁ። ዛሬ አዲስ ነገር መናገር የምችለው ስለ ኤፌሶን እዚህ አሁን ካነበብኩት ጋር የሚገናኘው፣ ኤፌሶንን ስንማር የግድ ሐዋርያት ሥራ 18 እና 19ን ምዕራፍ 20ም ትንሽ መንካት ስላለብን፣ ግን አንድ ጥቅስ ብቻ ከሐዋርያት ሥራ ምዕራፍ 19 ላይ አነባለሁኝ፣ ቁጥር 11 እና 12ን። ምን ይላል እዛ ቦታ ላይ? በጣም የሚገርም ነገር ለዚህ background የሚሰጠን ማለት ነው። ጳውሎስ የሚናገርለትን እንደዚህ ይላል። ምዕራፍ 19 ላይ ቁጥር 11፣ ጆን ምዕራፍ 19 ቁጥር 11 ላይ ሲናገር በሚገርም ሁኔታ አሁን ኤፌሶን ላይ ካነበብኩት ጋር የሚገናኘው part እንደዚህ ይላል። እግዚአብሔርም፣ ቁጥር 11 በአዲሱ መደበኛ ትርጉም፣ እግዚአብሔርም በጳውሎስ እጅ የሚያስደንቅ ተአምራትን ያደርግ ነበረ። መሐረብ ወይም ሰውነቱን የነካ ጨርቅ እንኳን ወደ ሕመምተኞች ሲወስዱ በሽታቸው ይለቃቸው ነበረ። እርኩሳን መናፍስትም ምን ያደርጉ ነበር ይላል? ይወጡ ነበር ይላል። ይህ ጳውሎስ ወንጌልን ለኤፌሶን በሰበከበት ቦታ happen ያደረገ ትልቅ ክስተት ነው። ባለፈው ጊዜ እንደተናገርኩት ይሄ ወንጌል ማለት ነው ኤፌሶን ሲገባ ኤፌሶን በኃይልና በክፉ ተይዛ ስለነበረ እግዚአብሔር ጳውሎስን የለቀቀው ያንን ነገር በሚገዳደር መልክ ነው። ወንጌል ምንድን ነው? በክፋት የተያዘን ነገር ማስለቀቅ ማለት ነው። አሜን። በሞት የተያዘ ከሆነ ሕይወትን በመስጠት፣ በበሽታ ተይዞ ከነበረ ጤንነትን በመስጠት፣ በድህነት ተይዞ ከሆነ ብልጽግናን በመስጠት ነው ወንጌል የተገለጠው። ይሄ የሚገርም ነገር ነው ጳውሎስ እየተናገረ ያለው። ቁጥር ኤፌሶን ላይ አሁን ባነበብኩት part ላይ ቁጥር 10 ላይ ሲናገር የእግዚአብሔር አሰራር ለአለቆችና ለምኖች መታወቅ አለበት ይላል። ለስልጣናት እንድትታወቅ የእግዚአብሔር ፕላን ነበር አለ። የወንጌል ማዳን ኃይል ይህን part ማለት ነው ምዕራፍ 6 ላይ ይናገራል። በሰማያዊ ስፍራ ላሉ ሁሉ መታወቅ አለበት አለ። ደስ አይልም? ለምን ካላችሁ ቤተ ክርስቲያን ሲናገር እናንተ በምን ላይ ያላችሁ ናችሁ ይላል። በተራራ ላይ ያለች ከተማ ልትሰወር እንደማይቻላት ሁሉ እናንተ መሰወር የለባችሁም። አሜን በሉ እስኪ። ስለዚህ ምን ማለት ነው? በሌላ ቋንቋ መውጣት አለባችሁ ማለት ነው። የእግዚአብሔር ወንጌል ኤፌሶን ከተማ ላይ እንዲታወቅ ያደረገው አንዳንድ ሰዎች መልአኩ ወይም ደግሞ መላእክቶች ወይም መልካም የሆኑት መላእክቶች ናቸው መዳንን ለማየት የሚመኙት ይላሉ። እነሱ መልካም መላእክቶች፣ ነገስታቶች የእግዚአብሔርን ማዳን ለማየት ይመኛሉ። እነሱም ያያሉ። እነሱ ብቻ አይደሉም ግን ምኖችም ያሉ ክፉ መንፈሳውያን ሰራዊትም እንዲያዩ የክርስቶስን ማዳን እግዚአብሔር ይፈልጋል። አሜን በሉ እስኪ። ጳውሎስ እንዴት እንዳሳየው ልንገራችሁ። ይህንን ወንጌል እኛ ማሳየት ስላለብን ማለት ነው። ጳውሎስ ኤፌሶን ሲገባ እንደ background እንደተናገርኩት እዚህ አሁን እግዚአብሔር ኤፌሶን ላይ የሰራው ስራ በጳውሎስ እጅ ምን ያደርግ ነበር ይላል? በጣም አስደናቂ ተአምራት። ተአምር ብቻ አይደለም። ምን አይነት ተአምር ነው የሚያደርገው? አስደናቂ ተአምራት ያደርግ ነበር ይላል። አይገርማችሁም?
ሰይጣን በነገሰበት ከተማ የሚያስፈልገው ኦ ወገኖቼ ሰይጣንም ተአምር ያደርጋል፣ ኦ ወገኖቼ ተጠንቀቁ አይደለም። ምንድን ነው የሚያስፈልገው ሶፊ? አስደናቂ ነገር ነው የሚያስፈልገው እዛ ቦታ ላይ። አሜን በሉ እስኪ። ሰይጣን ተይዞ ከሆነ ኦ ሰይጣን ያደርጋል እያልን የምንጓዝበት ወንጌል የለም እኛ ጋር። እኛ ጋር ያለው ወንጌል ምንድን ነው የሚያደርገው ካላችሁ የጨለማው ስራ ላይ ሄዶ ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም ነው። This is እውነተኛው ወንጌል ጳውሎስ ይዞት የገባው። በድሮ ዘመን ሙሴ ትዝ ካላችሁ የፈርዖን ጠንቋዮች ይገዳደሩት ነበረ። ልክ ጳውሎስን እዚህ ቦታ ይገዳደሩት ነበረ። አሁን እመጣበታለሁ። ስለሚገዳደሩት ሙሴን ምን አለ ፈርዖን? ተዝናና። እንዴ የኔ ጠንቋዮች እኮ እንዴ እንዳንተ እኮ ያደርጋሉ እያለ አንድ ሙሴ እባብ ሲያደርግ እነሱም ሲያደርጉ፣ ሙሴ በትሩን ሲዘረጋ እነሱም እየዘረጉ መገዳደር ጀመሩ። እና ሙሴ ታዲያ በጣም የሚገርም ነገር ነው። እንደ አሁኑ ዘመን ፈሪ ሰዎች ቢሆን ኖሮ በቃ እኔና እነሱ ምን ልዩነት አለን ብሎ ወደኋላ ይሄድ ነበረ። እግዚአብሔር ግን ምንድን ነው ያደረገው? የሙሴ በትር የእነሱም በትር መዋጥ ጀመረች። አሜን በሉ እስኪ። This is gospel፣ እውነተኛ ወንጌል። ጳውሎስ የሰበከ ወንጌል ይሄ ነው። የሚውጥ ነገር ነው። ለአለቆች ለስልጣናት የሚታወቅ ወንጌል ይዞ ነው የሄደው። ሞት በነገሰበት ህይወት እንዲነግስ፣ በሽታ በነገሰበት ጤንነት እንዲነግስ፣ እርግማን በነገሰበት በረከት እንዲነግስ። This is ወንጌል። ድህነት ከነገሰ ብልጽግና እንዲነግስ፣ ይሄ ወንጌል ነው። Good news ማለት መጽሐፍ ቅዱሳዊ የሆነው ይሄ ነው። ይሄ እውነተኛውን ነገር ነው ጳውሎስ በኤፌሶን የለቀቀው። እናንተ አሕዛቦች ባሪያ የነበራችሁ፣ ይሄ አጋንንት በሙሉ ተሰብስበው የገዛችሁ፣ ከዚህ በኋላ እኔ የምሰብክላችሁ አዲስ የማዳን ወንጌል አለ አላቸው። ለአለቃዎች ለስልጣናት የሚታወቀው እውነተኛው ኃይል ሲገለጥ በዚህ መልክ ነበረ የተገለጠው። ምዕራፍ 6 ላይም ጳውሎስ ስለ እነዚህ ስለ አለቃዎች ስለ ስልጣናት ያወራል። Contextually እንደዛ ነው የሚናገረው። እና እውነተኛዎቹ ወይም ክፉ ያልሆኑት መልአክ ብቻ ሳይሆኑ እነዚህኛዎቹን ጳውሎስ face አድርጎ ነው ያስወጣቸው ማለት ነው። አሁን እመጣለሁ በ detail ምን እያደረገ እንዴትና ለምን እንዳደረጋቸው በዛ ቦታ ላይ። የእግዚአብሔር ሰው ፓስተር ቾ በጣም የሚገርም ነገር ተናገሩ። ድሮ አሉ ቤተ ክርስቲያን መስራት ስጀምር በዓለም ላይ አንደኛውን ቤተ ክርስቲያን በመምራት ወደ 1 ሚሊዮን የሚጠጋ አባል ያላቸው ሰው ናቸው። እና ምን አሉ? እነዚህ ቡዲስቶች እና ሌሎች ሰዎች ወንጌል በምሰብክበት ጊዜ እነሱም እንደኔ መተታቸውን እያመጡ የራሳቸውን መተት ይሰሩ ነበር አሉ። እና እየሰሩ እያለ ሰው ሁሉ በቃ ቸው የሚያደርገውም እንደዛው እንደ ጠንቋዮች ነው፣ እኩል ናቸው ማለት ተጀመራሉ። እና እኔም ራሱ inferior በጣም ግራ ገባኝ አሉ። ያው እንግዲህ ሰዎቹም ደግሞ እንደሚሉ ያው ሰይጣንም ተአምር ያደርጋል እያሉ አስፈራሩኝ አሉ። እና በመጨረሻ አንድ ቀን እግዚአብሔር ስለ ሙሴ አስተማረኝ አሉ። የሙሴ እባብ የፈርዖንን ጠንቋዮች እባብ ዋጠቻቸው የሚል this revelation በገባኝ ቀን አሉ በቃ አልኩኝ አሉ። በጠንቋይ በሙሉ ነው የፈለጋችሁትን አድርጉ አልኩኝ። ከዚያ በኋላ የኔ ተአምር ከነሱ በላይ መብለጥ ጀመራሉ። ሰው ሁሉ ጥንቆላ ቤቱን እየዘጋ ቤተ ክርስቲያን መክፈት ጀመርን አሉ። የሚገርማችሁ ትዝ እንግዲህ ይህን story የምታውቁ ከሆነ አንድ በጣም የሚገርም story "My 30 Day Battle with Satan" የሚል፣ My 30 Day Battle with Satan ማለት 30 ቀን ከሰይጣን ጋር የተዋጋሁበት የሚሉት አንድ በጣም story አለ። ይህን አጋጥሟችሁ አንብባችሁም ከሆነ ማለት ነው። እና ከሰይጣን ጋር ተዋግተው አንድ ሴትን 30 ቀን እንሰጥሃለን፣ ይችን ሴት ከፈወስክ አንተ እኛ የአንተን ሃይማኖት እንከተላለን፣ ካልፈወስክ ግን እንገልሃለን፣ የአንተ ሰዎች የኔን ሃይማኖት ይከተላሉ የሚል ተግዳሮት ነበረ። የሚገርመው ነገሩ በአንደኛው ቀን ምንም አልሆነም፣ በሁለተኛው ቀን ተጸለየ፣ በሶስተኛው ቀን ምንም አልሆነም፣ በአራተኛው ቀን እየተባለ 29ኛ ቀን ደረሰ። እና በ30ኛው ቀን ይሄ ነገር ምንም አልሆነም ብያሉ ስጸልይ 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 አድሬ በመንፈስ እባብ ይታገለኝ ነበር አሉ። እና በ30ኛው ቀን በማለዳ ላይ ህዝብ ተሰብስበው ቤቴን ከቦታል አሉ። ወይኔ ገደሉኝ አልኩኝ አሉ። እና ከዛ በኋላ የመጀመሪያዋ ሴት መጣችና አለች አሉ። ምን ሆንሽ ምናምን ስላት ተፈወስኩ አለች አሉ። እንዴት ተፈወስሽ ምናምን ስላት አንተ መጥተህ እጅን ጭነህ ፈወስከኝ፣ ይኸው ተፈውሻለሁ አሉ። ከዛ በመንፈስ እውነትም እሳቸው እዛ ሲጸልዩ እባቡን ረግጠውታል። አሜን በሉ እስኪ።
ከዚያ በኋላ እዛ ቦታ ላይ 5000 የሚይዝ ሰው የጠንቋዩ ሰፈር ማለት ነው church ገነባሁበት አሉ። ቤተ ክርስቲያን በጠንቋይ ሰፈር፣ ቤተ ክርስቲያን በኃጢአተኛ ሰፈር። That is እውነተኛው ወንጌል እንዴት እንደሚያሸንፍ ማለት ነው። ኤልያስም እንደዚህ ነበረ። ከፈለጋችሁ እሳት የሚያወርድ አምላክ ይሆናል አላቸው። ይሄ ከፈለጋችሁ ቀን ሙሉ ጮኻችሁ፣ ይሄ እንደዚህ አይነት ሰው ነው የሚያስፈልገን አይደለ እንዴ? ጉሌ እንዴ በአምላኩ ላይ ጎደድድድ የሚል፣ እስኪ እያንዳንድሽ ነው የሚል። ፈሪ እኮ በዝቶ ነው አገራችን ብዙ ነገር ኢትዮጵያ የሚሆን እዚህም ፈሪ በዝቶ ነው እንጂ ሰይጣን እንዲህ አይቀልድም ነበርም። እስኪና የሚለው ሰው ግን ያስፈልጋል። አሁን እንላለን እኛ ጌታ ይመስገን፣ እኛ ሰይጣን የሚያደርጋል ብለን ወደ ኋላ አንልም። እግዚአብሔር ይመስገን። አሁን እንደማያደርግ እናሳየዋለን። አሜን በሉ እስኪ። የተወሰነ እርምጃ ደርሶ ሄዶ እንደ ፈርዖን አስማተኞች አምስተኛው ላይ ወይ ስድስተኛው ላይ ቀጥ ይላል። ይሄማ የእግዚአብሔር ጣት ነው አሉ ይላል። ሃሌሉያ። ይሄማ የእግዚአብሔር ጣት ስለሆነ እኛ ማድረግ አንችልም አሉት ለፈርዖን ለራሱ። ሰይጣን ራሱ አልችልም እስከሚል ድረስ ነው እኛ ከመንገድ ማስወጣት ያለብን። የኤፌሶን ወንጌል ይሄን ይመስላል። ወንጌል የተሰበከው ኤፌሶንስ በዚህ አይነት መንገድ ነው። አሜን። ይሄ በዚህ በሐዋርያት ሥራ ላይ የተጠቀሰው እና አሁን እዚህ በጣም የአዲሱ መደበኛ ትርጉም ብዙ ልዩ ልዩ ገጽታ ያለው የእግዚአብሔር ምን ይላል? የእግዚአብሔር ጥበብ በሰማያዊ ስፍራ ላሉት እንዲገለጥ ይላል። ብዙ ልዩ ልዩ ገጽታ ያለው፣ ብዙ ልዩ ልዩ አይነት፣ ብዙ ልዩ ልዩ ወሰን የሌለው፣ ፍለጋ የሌለው፣ የማይመረመረው። ቅድም ባለፈው ተናግሬያለሁ። ሮሜ 11:33 ላይ ስለ እግዚአብሔር ጥበብ ሲናገር የማይመረመረው ጥበብ ይላል። ፍለጋ የሌለው፣ ኤፌሶን ላይ አሁን ቅድም ያነበብነው ፍለጋ የሌለው ማለት በ figurative speech ምን ማለት ነው? እግዚአብሔር በድሮ ዘመን ፍለጋ፣ ባለፈው ትዝ ካላችሁ ስለ animals ተናግሬ ነበር። እንስሳት ዱካቸውን እየተከተሉ በየት እንደሄዱ በአሸዋ ላይ ማለት ነው፣ በምድረ በዳ ሲሄዱ ዱካቸውን እየተከተሉ በየት እንደሚሄዱ ያውቃሉ። እና የት እንደሄዱ ከየት እንደመጡ ይታወቃል። እግዚአብሔር ጋር ግን ይሄ እግዚአብሔር እንዴት ነው ዓለምን ያዳነው፣ እኛን ያዳነው፣ ኃጢአተኛውን ያዳነው ሲባል እንዴት እንደሆነ አይታወቅም። አይገርማችሁም? ይሄ በመንፈስ ቅዱስ ካልተገለጠላችሁ በቀር አይታወቅም። ፍለጋ የለውም። እዚህ ጋር ነው የጀመረው፣ እዚህ ጋር ጨርሰዋለሁ፣ ይሄው ነው በቃ የምትሉት አይደለም። በአእምሮ አይደረስም አላቸው ጳውሎስ። አሜን። ብዙ ልዩ ልዩ፣ አሁን ያ ወንጌል እዛ ጋር ብቻ የሚያቆም ሳይሆን ብዙ ልዩ ልዩ የእግዚአብሔር ጥበብ፣ አንድ ብቻ አይደለም የእግዚአብሔር ጥበብ፣ ብዙ ልዩ ልዩዎቹን እናሳያችኋለን አለ። ብዙ ልዩ ልዩ የሆኑትን ለማንም የሚደበቅ አይደለም። ከተራራ ላይ ወጥቶ የሚወጣ መሆን አለበት ብሎ ማለት ነው። እዚህ ቦታ ላይ ስለ ሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ባነበብኩት ቦታ ላይ በጳውሎስ እጅ የተደረጉት ተአምራቶች ይላል። Special miracles። Special miracles ማለት አስደናቂ ልዩ የሆኑ ተአምራት ተደርገዋል። ምን ማለቱ መሰላችሁ? Originally በግሪኩ የተጻፈውን idea ነው የማነበውና historical background ኡን ምን ማለቱ እንደነበረ። ይሄ special የሆኑበት ምክንያት በዛን ጊዜ አንደኛ በጣም የተለያዩና ብዙ ነበሩ፣ ሰይጣንን confused የሚያደርጉ ማለት ነው። ሁለተኛ ሰዎቹ ከገመቷቸው፣ ካዩቸው፣ ካነበቧቸው በላይ ነው ተአምራቶች የሆኑት። ሌላ ደግሞ እስከ ዛሬ አስማተኞቹ፣ ባለፈው መጽሐፋቸው እንዴት እንዳቃጠሏቸው፣ አስማተኞቹ ከተለማመዱት ጋር ሲወዳደር ምንም ሚዛን ላይ የነሱ ስራ አልገባም። የጳውሎስ ስራ ግን በጣም special ሆኖ ሚዛን ደፋ እና ይሄ special miracle ነው ተባለ። አሜን በሉ እስኪ። አባታችሁ እግዚአብሔር ልዩ ተአምር ያደርግላችኋል። አሜን በሉ እስኪ። ለእኔ በሉ እስኪ። እግዚአብሔር ልዩ አስደናቂ ነገር በሕይወቴ፣ በቤተሰቤ፣ በገንዘቤ ያደርጋል። ሃሌሉያ። ልዩ ያደርጋል አለ እግዚአብሔር። አደረገ አለ በእጁ። ሌላው ይሄ ተአምር አደረገ የሚለው ምን አይነት ተአምራቶች መሰላችሁ የተደረጉት? ለዚህ ነው ሰይጣን ራሱ ያልቻላቸውና ወደ ታች እመጣለሁ። እነዚህ ተአምራቶች የግሪኩ ቃል ቀጥታ ቢተረጎም ምንድን ነበር የሚላቸው? የፈጠራ ተአምራቶች ነበሩ። Special ያደረጋቸው አንዱ የፈጠራ ማለት የሌለውን አካል ይፈጥር ነበረ። የጳውሎስ ተአምር Idea ው እንደዛ ነው። ለምሳሌ ሰዎቹ ጉንድሽ ከሆኑ እግር ይቀጥልላቸዋል፣ እጅ ከሌላቸው ይቀጥልላቸዋል፣ ዓይን ከሌላቸው ያበቅልላቸዋል። አዳዲስ ነገር እያበቀለ ወንጌል ኤፌሶን ከተማ ላይ የገባው በዚህ አይነት መልክ ነው። አሜን በሉ እስኪ። የሚሰራ ማለት ነው። ይህንን ብዙ ጊዜ ሰው ሲናገር ሰምታችሁ ከሆነ እንግዲህ ሰማይ ቤት ምን አለ ተብሏል? Spare part አለ። Spare part ማለት መኪና ዕቃ መለዋወጫ እንዳለ ሁሉ የእግዚአብሔር ቤት ስትሄዱ ዓይን ለሌለው ዓይን፣ እጁ ለተበላሸበት እጅ የሚቀጥል፣ አጥንቱ ለተሰበረ አጥንት የሚቀጥል፣ በቀዶ በ surgery ለሁሉም የሚያስፈልግ ነገር አለ። ሃሌሉያ! ለተበላሸ አዲስ ነገር አለው እግዚአብሔር። ለምን ሲባል እግዚአብሔር ራሱ ሲጀምር ፈጠረ ብሎ ነው የሚጀምረው። ሃሌሉያ! በመጀመሪያ ፈጠረ አለ። በቃ ፈጠረ። እግዚአብሔር የተመሰገነ ይሁን። አሁንም እኮ አላረጀም። በመፍጠር ያምናል እግዚአብሔር። እየፈጠረ ነው። ተአምራቶቹ እዚህ ቦታ ላይ happen ያደረጉት በመፍጠር ነው። አዳዲስ ነገር እየፈጠሩ። ይሄ ክርስትና እውነተኛው ጳውሎስ በሚሰብክበት ጊዜ እንደዛ እየሰራ ነው የመጣው አለ። ሌላው በጣም የሚገርመው ነገር እዚህ ቦታ ላይ happen ያደረገው የግሪክ tense ኡ ማለት ነው፣ ለአንድ ቀን ብቻ የተደረገ አይደለም፣ ለአጭር ጊዜ የተደረገ continuously ይደረጉ ነበረ። ለእነሱ እኮ ሌሎቹ እኮ የሚፈውሱት እንዴት መሰላችሁ? ታሪኩን ሳጠናው ብዙ መጽሐፍ ያለኝና ቤት አስቀምጠው እያሹ ወር ጠብቀው therapy እያደረጉ እንደዚህ አይነት practice ነበረ። ወደ ጳውሎስ ሲመጡ instantly ነው የሚደረገው። ሃሌሉያ! Suddenly ነው የሚለው። ምን እንኳን ነው የምነግራችሁ፣ እውነተኛው እንደዛ ነው። Suddenly ሁሉ ጊዜ ደግሞ ይፈጠራል። ሁሉ ጊዜ that is the meaning ጳውሎስ ያደረገው እዚህ ቦታ ላይ suddenly እየተደረገ confused አደረጋቸው። ያልቻሉት ለዛ ነው። ከዛ በኋላ ያ ብቻ አይደለም። ጳውሎስ ከሌሎቹ ከተሞች ያየው ነገር ተአምራት ከኤፌሶን ጋር ሲወዳደር ወደር የሌለው ሆነና ከዚያ በኋላ ያ ጠንቋይ ሁሉ አያየና የራሱን ቢሞክር አልሆነም። ስለዚህ ምን አሉ? ጳውሎስ በሚሰብከው አሉ። መኮረጅ ተጀመረ ማለት ነው። አያችሁ፣ በዚህ ዘመን ሰዎች ምን ይላሉ? ሰይጣንም ያደርጋል፣ ከሰይጣን የዚህን New Age ኦች ያደርጋሉ። እኛ ከ New Age አንኮርጅም፣ እግዚአብሔር ይመስገን። እነሱ ግን ከእኛ ይኮርጃሉ። አሜን በሉ እስኪ። ሰዎች confused ይሆናሉ፣ የስተትም ይባላል እያሉ ማለት ነው። Who cares? ስለዛ እግዚአብሔር እዚህ ጋር ያስቀመጠው ጳውሎስ በሚሰብከው ያሉበት ለምንድን ነው? ለምንድን ነው ያሉት? ጳውሎስ የሚሰብከው ወንጌል እነሱ ከሚሰብኩት ኢየሱስ ጋር ምንም አልተገናኙም። ምክንያቱም እነሱም አዳኝ ይሰብካሉ። በነገራችን ላይ አዳኝ አላቸው። የሮማ ነገስታቶች ኢየሱስ እንደሚያድነው ተደርገው ነው የተቀመጡት። አምላኮቻቸው እግዚአብሔር እንደሚያድን ነው ታሪኩ ያለው። ጳውሎስ ግን የሰበከው ወዳጄ እያጠፈው ሄደ። ስለዚህ አያዋጣም አሉ። ጌታ ይመስገን። አሜን በሉ እስኪ። ለዚህ አጨብጭቡ። የእነሱ አያዋጣም ማለት ተጀመረ። ጌታ ይመስገን። አያዋጣንም ብለው ጳውሎስ በሚሰብከው ማለት ተጀመሩ። አያችሁ፣ this is ወንጌል። ጌታ ይመስገን። የራሳችሁ እጃችሁ ላይ የገባው ነገር የሚቀናበት ነው። ጌታ ይመስገን። ሰው ሊኮርጀው የሚፈልገው ነገር መድረጋ መድረስ አለብን። አሜን። ወደ ኋላ የምትሉበት ሳይሆን እኛ ጋር ያለው አያችሁ፣ ብዙ ክርስትና ግራ ተጋብቶ የነበረው ሰዎች ብዙ ሰዎች የማይሆን apologetics ይሰራሉ። ማለት ምን ማለት መሰላችሁ? በቃ ይሄ ቤተ ክርስቲያን እንዴት አድርገን ጠብቃት፣ እንዴት አድርገን ይሄኛው የሰይጣን እንዳይሆን ይሄኛው ብለው የሰይጣንን ስራ ነው የሚፈሩት። ስለ ሰይጣን ስራ ስናጠና እንኖራለን እንዴ? ታውቃላችሁ? ይህ እግዚአብሔር ይባርከው። አንድ የእግዚአብሔር ሰው ድሮ አንድ Bible school ስንማር አንድ ነገር ነገረን። ሁል ጊዜ ውስጥ ያለ ምን አለን? ባንክ ውስጥ forged ብር አይጠናም አለን። የሚገርም ነገር ነው። ባንኮች forged ብር አጠንተው አያውቁም አለን። እና ምንድን ነው የሚያጠኑት? ትክክለኛውን ብር ነው የሚያጠኑት። የእነሱን ብር ስለሚያውቁት forged የሆነ ብር ሲመጣ በቀላሉ ያውቁታል። እንደ church ማጥናት ያለብን ወዳጄ የእግዚአብሔርን ተአምራት ነው። የእግዚአብሔርን ወንጌል ነው። የእግዚአብሔርን የማዳን ኃይል ነው እኛ የምናጠናው። ጌታ ይመስገን። እውነተኛውን ስለምናጠናው ሰይጣን ይላል መጽሐፍ ቅዱስ ኢየሱስ ሲናገር በጎቼ የሌላውን ድምፅ አይሰሙትም አያውቁትምም እንዳውም። ስለዚህ ከሌላው ድምፅ ምን ያደርጋሉ? ይሸሻሉ።
እነሱ የእረኛቸውን ድምፅ ስለሚያውቁ ማለት ነው። ክርስቶስን ካወቃችሁ ማንም አያሳስታችሁም። Don't worry about that። በእኔ ይሁንባችሁ። ጌታ ይመስገን። ጳውሎስ በሚሰብከው ያሉት እነሱ ናቸው እንጂ እኛ ወደ እነሱ አይደለም የምንሄደው። እውነተኛውን ነገር ግን እንገልጣለን። አሁን እነሱ በሚሰሩበት ሰዎች confused ሆነው ይታያሉና አንዳንድ ጊዜም አንድ ቪዲዮ እያየሁ ነበር እና ቪዲዮ በጣም አስደስተኝና እውነት ለመናገር ምን እንዳልኩ ታውቃላችሁ? እርግጠኛ ይህን እንኳን ሰይጣን የማይችለውም አልኩኝ። ጌታ ይመስገን። ሃሌሉያ አሜን። ኢትዮጵያ ውስጥ የሆነ ተአምር ነውና እውነት ለመናገር ይህንን ሰይጣን እንዴት አድርጎ ይኮርጀዋል አስባለኝ ማለት ነው። ሃሌሉያ ጌታ ይመስገን። እንደዛ እንዲሆን ነው የምንፈልገው። አሜን። ሰይጣን የማይኮርጀው ነገር አለ። የፈርዖን ጠንቋዮች መስክረዋል ይህንን እኛ አንችለውም ያሉበት። እዚህ ደግሞ ጳውሎስ የሚሰብከው ኢየሱስ ካልሆነ የኛ አይቻልም አሉ። ድሮ ትዝ ይላችኋል፣ አንድ በጣም የሚገርም story አለ። ምን አሉ ይባላል፣ ቄሱ ገዳም ገቡና ብዙ ነገር ይፈትናቸዋል እና ከፈተናቸው መካከል እንቁላል መብላት ነው። እና እንቁላል ተገኝቶ ከዚያ በኋላ እንቁላሉን ደግሞ ያው በምን ይስሩት፣ ምድጃ የለ እዛ እነሱ መስሪያ፣ ሰውም ደግሞ ያያቸዋል። ከዛ ገዳም ውስጥ ደግሞ የሚገኘው ምንድን ነው? ጧፍ። ከዚያ በኋላ ጧፋቸውን አበሩና በጧፏ ላይ አድርገው እንቁላሏን ጥብስ አረጓት። ጧፏን አንድደው ማለት ነው። እንቁላሏን ጠብሰው በለት። ከዚያ በኋላ ሰው እንደ መቼም ሰይጣን ካሳሳታችሁም በኋላ ማጋለጡ ደግሞ አይቀርም እና እንደምንም ተብሎ ደግሞ ተጋለጡ። ሰው ደረሰባቸው ማለት ነው። ምን ነው የኔታ ነው የሚባለው? ምን ነው አባባ፣ ምን ነው አባባ እንዴት እንደዚህ ያደርጋሉ? ገዳሙ ውስጥ እንቁላሉን በሉት ምናምን ሲሏቸው ያው የተለመደው ምንድን ነው ማስተባበያው? ሰይጣን አሳሳተኝ፣ ገዳሙ ውስጥ ሰይጣን አለ። ከዚያ በኋላ ሰይጣን ተፈልጎ ተገኘ አሉ። እና ሰይጣን እንዴት እኚህን አባባ ታሳስታለህ ቢሉት ምኑን አለ እሱ አያውቀውም። እና እንደዚህ አድርገህ በጧፍ እንቁላል ታስበላቸዋለህ፣ በጧፍ አስጠብሰህ ቢሉት፣ ኧረ እኔ ይሄን ነገር እኔም አላውቀውም አላቸው። ይሄ ነገር ለእኔም አልበራልኝም ማለት ይችን እና አያችሁ፣ this is ይሄ እውነተኛ ጥሩ story ነው። ለእኔ በጣም ገብቶኛል። ሰይጣን እንደዚህ እንዲል ማስባል አለብን። ይህን ነገር እኔም አልደረስኩበትም አልደረስኩበትም። ለምን ሲባል የተለየ አለ፣ እግዚአብሔር ብቻ የሚያውቀው ማለት ነው። ሰይጣን perversion እየኮረጀ የማይደርስበት ማለት ነው። ሌላው በጳውሎስ እጅ ተአምር ይደረግ ነበረ። ተአምር ምንድነው ትርጉሙ? በግሪክኛው ባለፈው ጊዜ ተናግሬያለሁ። ዱናመስ በአማርኛ ምን ብለነዋል? ድንቅ። ዱናመስ ምንድን ነው? እንዳለ ቃሉን ወስድ ነው ደማሚት አይደለ እንዴ? ደማሚት፣ ደማሚት የሚያውቅ ሰው አለ? የማያውቅ ሰው አለ እንዴ? ደማሚት ምንድን ነው? ድንጋይ ከመሬት ውስጥ በኤሌክትሪክ እያፈነዱ፣ እኛ ሳሪስ ስለምንኖር የአዲስ አበባ ቤቶች የሚሰሩበትን ድንጋይ እናውቀዋለን ከየት እንደሚፈነቀል። እና እዛ አካባቢ ምንድን ነው የሚደረገው መሰላችሁ? እኔ አይቼ አውቃለሁ። ደማሚት ያፈነዳሉ ተራራው ላይ በኤሌክትሪክ አያይዘው ከሰዓት ቀስ ብለው ያዞሩ ያዞሩና ከዛ በኋላ ድንጋዩም እንዳለ ትልልቁን ተራራ እያፈነዱ ነው። ያ ወንጌል ማለት ትርጉሙ ወንጌል የእግዚአብሔር ኃይል ነው ማለት የእግዚአብሔር ደማሚት ነው ማለት ነው። ምን ማለት ነው ታውቃላችሁ? እያለ በሞት ላይ ይፈነዳል። አሜን በሉ እስኪ። አንዳንድ ሰዎች ግራ ገብቷቸው ይሄ ቃል ምን አሉ? አይ ወንጌል ያድናል እንጂ ፈንጅ አይደለም። ትልልቅ ትልልቅ ጸሐፊ የሚባሉት መጽሐፍ ወንጌል ያድናል እንጂ እንደ ቦምብ አይፈነዳም እያሉ ማለት ጀመሩ። No, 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 no። ወንጌል ሲፈነዳ ሞትን ነው የሚገለው። አሜን። ወንጌል ሲፈነዳ በሽታን ይገላል። ወንጌል ሲፈነዳ ድህነትንም ይገላል። ወንጌል የሚፈነዳ ነገር ነው፣ የማዳን ኃይል ስላለው ማለት ነው። ዱናሚስ ነው የምትቀበሉት ማለት ከውስጣችሁ ኃይል የሚያመነጭ ኃይል ማለት ነው። በጳውሎስ እጅ እንደዛ የሚሆን የሰይጣንን ስራ የሚበላ ነገር እየፈነዳ ይሰራበት ነበረ። ሌላው እግዚአብሔር ለምንድን ነው በጳውሎስ እጅ ልብሱ እየተቀደደ Handkerchief ወይም መሀረቦች እየተወሰዱ ሁሉ ይፈውስ ነበረ። የሚገርመው ነገር ባለፈው ትዝ ካላችሁ ስለ Ephesians letters፣ Ephesian letters ማለት የኤፌሶን ደብዳቤ፣ የኤፌሶን ጽሁፍ የሚባል ጽሁፍ ነበረ። ማን የጻፈው? እሱ የጳውሎስን ወንጌል አይደለም፣ የኤፌሶንን መልእክት ሳይሆን የማወራው። በኤፌሶን እነዚህ አጋንንቶቹ የሚጠቀሙበት የተለያየ ጽሁፍ አለ። ሰው የሚሰራበት፣ magic የሚሰራበት፣ መተት የሚመትቱበት፣ በቃ ከታመሙ የሚፈወሱበት የሚባል ማአት ነገር አለ። ታዲያ ጳውሎስ አይ ይሄ ነገር በቃ አጋንንት ስለሚሰራበት እኔ እንደዚህ ያለ ነገር አይደለም ያላቸው። እነሱ ጋር ያለውን ነገር መጽሐፍ ቅዱስ ሲናገር ባለፈው እንደተናገርኩት መጽሐፋቸውን ጠንቋዮቹ ምን አደረጉ ይላል? አቃጠሉ። ለምን እንዳቃጠሉ ታውቃላችሁ? ብዙ የእግዚአብሔር ልዩ ልዩ ጥበብ የማዳን ኃይሉ እዚህ በጳውሎስ እጅ የተደረገው ስለዋጣቸው ነው። አሜን በሉ እስኪ። ስለዋጣቸው ልብሱ ሲፈውስ የእነሱ ልብስና የጳውሎስ ልብስ ልብስ መሆኑ አይደለም ችግሩ። አንዳንድ ሰዎች አሁን ይፈሩታል። ይሄ እንደዚህ ላለ ማድረግ መሀረብ መጣል ወይም ሌላ እጅ መጫን ወይም ደግሞ በዘይት ቀብቶ መጸለይ ያስፈራቸዋል። የሆነ ሰይጣን አድርጎስ ቢሆን እያሉ ማለት ነው። እንደዛ አይደለም የሚደረገው። አድርጎም ከሆነ የራሱ ጉዳይ፣ ሞክሯል እንጂ አላደረግም። እውነተኛው ነገር ለእኛ ነው የተሰጠው። አሜን በሉ እስኪ። Original የተሰጠንን ነገር አሳበንና ወደ ገና ሰይጣን ያልግ ይችላል ብለን እናስቀረው እንዴ? አናስቀረውም። አሜን። ትክክለኛው ነገር እንደዚህ ነው። ጳውሎስ ያደረጉትን ያድርጉ፣ የእኔ ደግሞ የበላይ አለ የማይኮረጅ original የሆነውን ነገር ሲያሳያቸው መጽሐፋቸውን አቃጠሉ። 50,000 ብር ሆኖ ተገመተ ይላል። አሸነፉት። ስለዚህ ህዝቡ ደግሞ በጣም የሚገርመው ነገር የለመደው ይህን አይነት system ስለነበረ የበለጠውን system እግዚአብሔር ያሳያቸው፣ እውነተኛውን original የሆነውን ማለት ነው። ሌላው ደግሞ እዚህ በደንብ ያልገለጸው በጳውሎስ እጅ በሽታ ደዌና በአጋንንት የተያዙ ሰዎች ይፈወሱ ነበር ይላል። ልዩ ልዩ የእግዚአብሔር ጥበብ ሲገለጥ ማለት ነው። ምን ማለት እንደሆነ ብዙ ላይገባን ይችላል ለእኛ። በሽታ ማለት በእነሱ ቋንቋ በግሪኩ ምን ማለት ነው? ቃላቶቹን መናገር አያስፈልገኝም። ሰውን በአእምሮና በሰውነት ማድከም ማለት ነው። የደከመ፣ disable የሆነ፣ መራመድ የማይችሉ፣ በቃ ሰውነታቸው ያደከማቸውን ነገር እንደ በሽታ ነው የሚጠቀሙበት። ደዌ የሚባል ደግሞ አለ። እንግዲህ እኛ ደዌ ከሆነ በአማርኛው በትክክል ተርጉሞት ከሆነ እዚህ በሽታ ማለት ምን ማለት ነው፣ ደዌ ማለት ምን ማለት ነው ላይገባን ይችላል። ዘኪ እንግዲህ የአማርኛ ሊቅ ስለሆነ እሱን በኋላ ያብራራል። ያ ማለት ደግሞ ምን መሰላችሁ? በመንፈስ ተጽዕኖ ስር በመሆን ሰዎችን አእምሯቸውን የሚያሳብድ፣ ቀውስ የሚያረጋቸው፣ የማይፈወስ በሽታ፣ እንደገና ደግሞ ወረርሽኝ፣ ከተማው ላይ ወረርሽኝ ይገባል። በዛን ዘመን ዶክተሮች ነበሩ፣ በደንብ በግሪኮች የተማሩ። ይህ እንግዲህ እኛ የምናውቀው medicine፣ medical everything ከዛ ነው የመጣው እና ስለነበሩ በዚያም ዘመንም ደግሞ ፈዋሾቹ ሞክረው ዶክተሮቹ ሞክረው ያቃታቸው በሽታ በሙሉ ነበረ። ጳውሎስ የፈወሰውን ነው የማወራው። ስላቃታቸው ይሄ የተጻፈው የ magic ኡ የምን አቃታቸውና መጨረሻ ላይ ማን የደረሰላቸው? ኢየሱስ። አሜን በሉ እስኪ። አንድ አጨብጭቡ ለዚህ። ሃሌሉያ። This is ሰው ያቃተው ቦታ ላይ ሁሉ፣ ዶክተሮቹ ያቃታቸው ቦታ ላይ ሁሉ ወንጌሉ መጥቶ ነው ያዳናቸው። አጋንንት የያዛቸውም ደግሞ ሰዎች ነበሩ። እነሱም ደግሞ ምንም መፍትሄ አጡ መጨረሻ ላይ። ምክንያቱም በጣም wicked ከተማ፣ የመጨረሻ ክፉ ከተማ ነበረች ኤፌሶን ማለት፣ የመጨረሻ የአጋንንት ስራ የሚገለጽበት። ከዚህ የተነሳ በጳውሎስ እጅ ግን ወንጌሉ መጣና እነዚህን ሁሉ ነፃ አወጣ ይላል። ወይም ነፃ ይወጡ ነበረ ይላል። አጋንንቶቹም አይደለም እጅ ጭኖባቸው ልብሱ ሲነካቸው ይለቁ ነበረ ይላል። ይለቁ ነበር ማለት ዝም ብሎ መልቀቅ አይደለም። የሚገርማችሁ historically ና በግሪኩ የተጻፈው በትክክልና ታሪኩ የሚያሳየውን ሳጠናው ምንድን ነው? ጳውሎስ ልክ የጳውሎስ ጨርቅ ሰውነታቸው ጋር ሲነካ አጋንንቱ ለአንዴና ለመጨረሻ ጊዜ ቦታ ለቆ ስፍራ ይቀይራል። አሜን በሉ እስኪ። ስለዚህ የመጣ የሚመላለስም አልነበረም። Once for all ለአንዴና ለመጨረሻ ጊዜ ለቆ መሄድ ነው። ይህ ልዩ ልዩ የእግዚአብሔር ገጽታ ይባላል። የማዳን ገጽታ ማለት እግዚአብሔር በቤተ ክርስቲያን ውስጥ የለቀቀው ለእኛም የሚሰራልን ማለት ነው። ይሄ እውነተኛ ወንጌል የሚሰራው በዚህ መልክ ነው። ከዚህ የተነሳ ሰዎቹ አማራጭ ስለሌላቸው ጳውሎስ በሚሰብከው በኢየሱስ እናምልሃለን ያሉበት ምክንያት ለዚህ ነው። ከዛ ቁጥር 10 ላይ በክርስቶስ ኢየሱስ ቅድም ያየሁት መግባትን ወይም ደግሞ ድፍረትን አግኝተናል ይላል። ይሄ በደንብ በክርስቶስ የማዳን ስራ መግባትን ስላገኘን ማለት ነው። ሌላው ከእሱ ቀጥሎ ቤተሰብና ወይም አባትነት ከሚሰየምበት ከአብ ፊት እንበረከክና ለእናንተ በውስጥ ሰውነታችሁ እንድትጠነክሩ ምን አደርጋለሁ ይላል፣ እጸልይላችኋለሁ ይላል። ለምን? ከዘመናት በፊት የተገለጠው ወንጌል የሚገባችሁ ስጸልይላችሁ ነው። ብዙ ጊዜ ሰዎች ወንጌል ወይም ደግሞ የእግዚአብሔር ቃል የሚገባን በፍልስፍና፣ ቃል ከቃል በማጋጨት በምናምን ይመስላቸዋሉ። ጳውሎስ ግን ይህንን አጋጭቶ አጋጭቶ ተከራክሮ ደርሶበታል። ይሄ የምንናገረው ነገር የመጥራቱ ተስፋ በጣም ታላቅ ስለሆነ ይሄ በፍልስፍና የሚገባ አይደለም፣ በሃይማኖት በትምህርት ቤት የሚገባ አይደለምና I will pray for you አላቸው። አሜን በሉ እስኪ። ለእናንተ ስጸልይላችሁ ልክ ምዕራፍ 1 ላይ እንደጸለየው ነው እዚህ ጋር የሚጸልየው። ምንድነው የጸለየላቸው? ክርስቶስ ኢየሱስ በእምነት በውስጣችሁ እንዲኖር እጸልይላችኋለሁ በመንፈስ ቅዱስ አማካኝነት አላቸው። ምን ማለቱ መሰላችሁ? ዳግም የተወለደ ሰው የእግዚአብሔር መንፈስ ውስጡ አለ። ግን ያ የእግዚአብሔር ወንጌል ክርስቶስ ወደ እኛ ሕይወት ውስጥ፣ ወደ ልባችን ውስጥ፣ ወደ መንፈሳችን ውስጥ የመጣው ክርስቶስ እንዳለና እንደሚሰራ ግን አልገባንም። ስለዚህ ጳውሎስ ምንድን ነው ያለው? ያ በውስጣችሁ የመጣው ክርስቶስ በሕይወታችሁ dwell እንዲያደርግ፣ ልክ tabernacle ማለት ድንኳን ሰርቶ እግዚአብሔር በእውነትም ውስጣችሁ ገብቶ ከመንፈሳችሁ ወጥቶ ነፍሳችሁን እንዲወርሰው እጸልይላችኋለሁ አላችሁ። እንዴት ሲባል በመንፈስ ቅዱስ እጸልይላችኋለሁ፣ የሚኖረው ደግሞ በእምነት ነው አላቸው። አሜን በሉ እስኪ። አያችሁ፣ ለዚህ ነው የእምነትን ትምህርት እያንዳንዱ ክርስቲያን መማር አለበት። ይህ የሚገባውና የሚሰራው በስሜት አይደለም፣ በእምነት ነው። ለዚህ ነው ምንም ሳይሰማችሁ ጠዋት ተነስታችሁ ጢም ብላችኋል፣ እግዚአብሔር በውስጤ ነው ትላላችሁ። አሜን በሉ እስኪ። ከዚህ በፊት እንደተናገርኩት ማለት ነው። ሚስጥሩ ይሄ ነው አለ ቆላስያስ 1 ላይ፣ እየጨረስኩ ነው። ቆላስያስ 1 ላይ ቁጥር 27 ላይ ሲናገር ሚስጥሩ ይሄ ነው። ምንድን ነው ሚስጥሩ ስላል የክብር ተስፋ ያለው ክርስቶስ በማን ነው? በእኛ ውስጥ ነው አለ። ይህ ሚስጥር በእኛ ውስጥ እንዳለ አውቀን ከውስጣችን ወጥቶ አእምሯችንን ሲወርሰው እርሱ እውነተኛ ክርስቲያን አመለካከታችንን ሲወርሰው፣ አነጋገራችንን ሲወርሰው። አያችሁ፣ ክርስቲያን የሆነ ሰው ሽንፈት አያወራም። አሜን በሉ እስኪ። እንደው ምን ይደረግ ይሆን ኢኮኖሚው፣ ፖለቲካው ምናምን ብሎ አያወራም። ለምን? ይሄኛው ነገር ከውስጡ ከወጣ የሚወርሰው ምንድነው? ኢየሱስ ጌታ ነው ይላል። ሃሌሉያ፣ አሜን በሉ እስኪ። ይሄ ወንጌል ሲመጣ የሚያስብልህ እንደዛ ነው። እንደ ሰከረ ሰው ጌታ ይመስገን። በቃ ምንም ሳይሆን ደግሞ ደስ ደስ ይለኛል እግዚአብሔርን ስጠራው፣ ደስ ደስ ይለኛል ስለ ኢየሱስ ሳወራው ያስብላል። ለምን? ያ እውነተኛው ነገር ከውስጣችን እየፈለቀ ነው። እግዚአብሔር አንድ dimension ብቻ ሳይሆን እናንተ አለ በፍቅር ስር ሰዳችሁ እንድትታነጹ በክርስቶስ ኢየሱስ የሆነውን ፍቅር ወርዱን፣ ስፋቱን፣ እርዝመቱን፣ ከፍታውን እንድታውቁ ሁሉንም። አንዳንድ ሰው ትንሽ ነገር ካወቀ አይገባውም ወይም ደግሞ አያልፍም። ያችን ነገር ይችኛዋ እንኳን እኛ አላምንባትም ምናምን ይላል። ምንም ለምን እንቆጥባለን? ወርዱንም ስፋቱንም እርዝመቱንም ከፍታውንም። ምን ማለቱ መሰላችሁ? እግዚአብሔር በክርስቶስ የወደዳችሁ መውደድ ይግባችሁ፣ ጥልቀቱ ይግባችሁ። ወደ ጎን ደግሞ ከቅዱሳን ጋር ያለው fellowship ም ይግባችሁ። ከፍታውም ደግሞ ከእግዚአብሔር ጋር ያላችሁ ግንኙነት ይግባችሁ። እሱም ብዙ ገጽታ ይግባችሁ። ስለ እምነትም ይግባችሁ፣ ስለ ጤንነትም ይግባችሁ፣ ስለ ብልጽግናም ይግባችሁ። ገጽታ ማለት እዚህ ቦታ ላይ የእግዚአብሔር ቃል በሙላት በሁሉም direction ተረዱት ማለት ነው። ቤተ ክርስቲያናችን ላትረዳ ማለት ቤተ ክርስቲያን እያንዳንዱ ሰው ወይም እያንዳንዱ ቤተ ክርስቲያን የሚከተለው doctrine አለ። የእኛ ቤተ ክርስቲያን ይሄን ያምናል፣ ያኛው ቤተ ክርስቲያን ያን ያምናል፣ የዛኛው ቤተ ክርስቲያን እንደሱ አይደለም።
መጽሐፍ ቅዱስ በእኛ ቤተ ክርስቲያን ወይም በእነሱ ቤተ ክርስቲያን ወይም በእነኛቹ ቤተ ክርስቲያን ወይም በባፕቲስት ወይም በካቶሊክ አይደለም። አሜን በሉ እስኪ። የመጽሐፉ የሚለው ክርስቶስ ለሁሉም ስለሆነ ወርዱ፣ ስፋቱ፣ ጥልቀቱ፣ ርዝመቱ፣ ስፋቱ፣ ከፍታው አጥኑት። እንዴት አለ? በጣም የሚገርማችሁ ይህን በጣም ስሙኝ። ከመታወቅ የሚያልፈውን የክርስቶስ ፍቅር እንድታውቁ አለ። ይሄ አይታወቅም። ለምንድን ነው መሰላችሁ? አሁን ጊዜ የለኝምና ላብራራው አልችልም። ግን ይሄኛውን ሲጽፈው ጳውሎስ ከመታወቅ የሚያልፈውን ታውቁ ዘንድ ያለበት ምክንያት ምን ማለቱ መሰላችሁ? ሁለቱም ቃላቶች በግሪክ የተለያዩ ናቸው። በአእምሯችን ከመታወቅ ያልፋል። በመንፈስ ቅዱስ ግን ከሆነ የተረዳነው መረዳት እንችላለን። ስለዚህ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ምን አድርጉ? ተሞሉ። አሜን በሉ እስኪ። ሙላቱ ይግባችሁ። ለምን እንደሆነ ታውቃላችሁ? ብዙ ሰው እኔም ያው በፈውስ አምናለሁ፣ በብልጽግናም አምናለሁ፣ እግዚአብሔር እንደሚያበለጽግ አምናለሁ ይልና ግን ይላል። ይሄ ሙላት አይባልም። ይሄ ዝም ብሎ አፍራሽ ነው። እና ይህንን ያዕቆብ ሲናገር እንዳለ ታውቃላችሁ? ይህንማ አጋንንት እግዚአብሔር ትልቅ መሆኑን ታምናለህ አለ። እንዴ ይህንማ አጋንንትም ያምኑታል። እንዲህ ምን ይሄ ከአጋንንት የተሻለ ነው ማመን ያለብን። አሜን በሉ እስኪ። ከአጋንንት የተሻለው እምነት ምን ታውቂያለህ? በፈውስ አምናለሁ፣ እፈውሳለሁ ማለት ትጀምሪያለሽ። አሜን በይ እስኪ። በፈውስ አምናለሁ ካልሽ በሽተኛ ቤት አይገባም ታያለሽ። ጌታ ይመስገን። አሜን። እግዚአብሔር ያበለጽጋል ብቻ ብዬ አይደለም አቆመው። እኔም እበለጽጋለሁ እላለሁ። ድህነት በእኔ ላይ አይሰራም እላለሁ። እግዚአብሔር ያበለጽገኛል፣ ብልጽግናዬም ወንጌልን ይሰብካል። አሜን። ይሄ ትክክለኛው እምነት ነው እንጂ አጋንንት አይነት እምነት፣ የፊሎሶፊ አይነት፣ የሃይማኖት አይነት እውቀት አይደለም። ስለ እግዚአብሔር ያለን ይለያል። ሙላቱ ይግባችሁ። አሜን በሉ እስኪ። ያ ብቻ አይደለም። ሲጨርሰው እዚህ ጋር ነው የምጨርሰው። በእኛ እንደሚሰራው ኃይል መጠን እግዚአብሔር ከምናስበውና ከምንጠይቀው ሁሉ ይልቅ አብዝቶ ለሚያደርግ ለእርሱ በቤተ ክርስቲያን በኩል ክብር ይሁን አለ። ሃሌሉያ። ስለዚህ ማሰብ፣ መጠየቅ፣ ከፍታ ማለት ይሄ የአጋንንት ወይም የ New Age ትምህርት አይደለም። እግዚአብሔር ቅዱሳንን የሚፈልገው ከፍ እንዲሉ፣ ትልቅ እንዲያስቡ፣ ትልቅ እንዲወርሱ። እግዚአብሔር ብቻ አይደለም ታዲያ የሚያደርገው። እዛ ቦታ ላይ ትዝ ካያችሁት ክርስቶስ በእኛ በእናንተ፣ እግዚአብሔር በእናንተ ነው የሚያደርገው። ምንድን የሚለው? በእኛ እንደሚሰራው። የት ነው የሚሰራው ካላችሁ ላይ የጠቀሰው በእምነት የሚሰራው፣ በመንፈስ ቅዱስ የሚሰራው። አሜን። እሱ ከገባችሁ ለክብር ይሁን ያለበት ጳውሎስ እግዚአብሔር እንደዚህ ከገባችሁ ይሰራባችኋልና አብራችሁ ከእግዚአብሔር ጋር መስራትን ተማሩ። ለምን? እግዚአብሔር በእናንተ መስራት ስለሚችል። ሲዘጋው ክብር ይሁን ብሎ የዘጋበት ምክንያት አለው። እንግዲህ እንዴት ነው እግዚአብሔር የምናከብር ይህን ሁሉ አድርጎ ካላችሁ ከአብርሃም ሕይወት እንማራለን። በዚህ ልዝጋ። አብርሃም በእምነት ዙሪያውን ሳይመለከት፣ ሰውነቱን ሳይመለከት ለእግዚአብሔር ክብርን እየሰጠ በእምነት ኖረ። አሜን በሉ እስኪ። ይሄ ትክክለኛው ወንጌል ይህንን ይመስላል። እስከ እግዚአብሔር ፍጹም ሙላት ድረስ ብዙ ልዩ ልዩ ገጽታዎችን በማወቅ በመግለጥም በመረዳትም የሚኖረው እውነተኛ ወንጌል ኤፌሶን ላይ የተገለጠው ለእኛም እንድንኖርበት የሚፈለገው ይሄ ነው። ሃሌሉያ። እንቆምና እናውጅና እንጨርሳለን። ሃሌሉያ Jesus፣ እናመሰግናለን እግዚአብሔር አባት ሆይ። ሃሌሉያ። እስኪ እንደዚህ እንላለን፣ እኔ እንላለን በክርስቶስ ኢየሱስ አዲስ ተፈጥሬያለሁ። እግዚአብሔር በውስጥ ያለ በክርስቶስ ኢየሱስ ወዶኛል። ጥልቅ በሆነ ፍቅር፣ ታላቅ በሆነ ፍቅር ወዶኛል። ስለዚህ ከዛሬ ጀምሮ በእምነት እኖራለሁ። በመንፈስ ቅዱስ ኃይል የእግዚአብሔርን ስራ እየሰራው እኖራለሁ። በጌታ በኢየሱስ ስም አሜን። ሃሌሉያ። Praise God.
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው።
ልቤ ተነሳ።